አምላክ አመ 16 ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
ጥርጥርን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለመስከረም በዛቲ ዕለት ይሠርቅ አስፋሪሃ ለዓመት ዝውእቱ ዘ12 እምነ መናዝል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 8 በዚች ቀን የዓመቱ ወሮች መቁጠሪያ የሚሆን የመጀመሪያ ኮከብ ይወጣል። ይኸውም መናዝል የሚለው የ12ቱ ወር ኮከቦች ከእልሐመል እስከ ሁት ያሉ መገብተ አውራህ አሉ። ምግባቸውንም ፈጽመው በዚች ቀን እንደገና አንድ ብለው የሚጀምሩበት ነው። በዚችም ቀን የበራክዩ ልጅ ካህንና ነቢይ የሆነ የከበረ ዘካርያስ በንጉሥ ሄሮድስ እጅ በሰማዕትነት አረፈ። ይህም ካህን ስለ ልጁ ዮሐንስ መወለድ የመላእክት አለቃ ቅዱስ ገብርኤል በነገረው ጊዜ ነገሩን አምኖ አልተቀበለውም። ስለዚህም ሕፃኑ እስኪወለድ ዲዳ ትሆናለህ አለው። በተወለደም ጊዜ አንደበቱ ተፈትቶ እግዚአብሔርን አመሰገነው። የልጁንም ስም ዮሐንስ ነው ብሎ ጻፈ። እርሱና ሚስቱ በእግዚአብሔር ሕግ ያለ ነቀፋ የጸኑ ደጋጎች እንደሆኑ የከበረ ወንጌል ስለዚህ ምስክር ሆኗል። ክብር ይግባውና ጌታችን ክርስቶስም በተወለደ ጊዜ ሊሰግዱለት የጥበብ ሰዎች መጡ። ሄሮድስም ስለ መንግስቱ ፈራ፣ ደነገጠም። ስለዚህም ጭፍሮቹን ልኮ በይሁዳ አገር የቤተልሔምንና የገሊላን ሁሉንም ሕፃናት ዕድሜያቸው 2 ዓመት የሚሆናቸውን ከዚያም የሚያንሱትን ገደላቸው። ሰነፍ የሆነ ሄሮድስ ክርስቶስን ከሕፃናት ጋር እንደሚገድለው አስቦ ነበርና። ከዚህም በኋላ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጾለት ስላዘዘው ጌታችን ሕፃኑንና እናቱን እመቤታችን ድንግል ማርያምን ይዞ ወደ ግብፅ አገር መጡ። ኤልሳቤጥ ግን ሕፃኗን ዮሐንስን ይዛ ወደ ዱር ወጣች፣ ወደ ሲና በረሃም ሸሸች። በዚያም ሕፃኗን እያሳደገች 7 ዓመት ኖረች። ከዚያም እርሷ አረፈች። ሕፃኑም በመምህርነት ለእስራኤል እስከሚገለጥበት ጊዜ ድረስ በበረሃ ውስጥ ብቻውን ኖረ። ሕፃናትንም ከገደላቸው በኋላ ዮሐንስ ክርስቶስ እንደሆነ ሄሮድስ አሰበ፣ ተጠራጠረ። በአባቱ ከዘካርያስ ዘንድ ሕፃኑን ይሹ ዘንድ ወታደሮቹን ላከ። ዘካርያስም ሕፃኑ ያለበትን ወይም እናቱ ያለችበትን እኔ አላውቅም አለ። ሄሮድስም ልጅህን ካላመጣህልኝ እኔ እገድልሃለሁ አለው። ዘካርያስም ከእርሱ ዛቻ የተነሳ አልፈራም። ወታደሮቹንም አዞ በቤተ መቅደሱና በመሰዊያው መካከል ገደሉት። ክብር ይግባውና እግዚአብሔርም ስጋውን ሰወረ፣ ደሙ ግን እንደ ደንጊያ ሆነች። ካህናቱና ሕዝቡ እንደ ልማዳቸው ለጸሎት በመጡ ጊዜ ከካህናት አንዱ ወደ ቤተ መቅደስ ውስጥ ገባ፣ የረጋ ደምን አገኘ። ከመሰዊያውም እንዲህ የሚል ቃልን ሰማ፦ እነሆ የበራክዩ ልጅ ዘካርያስ ተገደለ፣ የሚበቀልም እስከሚመጣ ደሙ ስትጮህ ትኖራለች። እንዲህ የሚልም አለ። ከ12ቱ ደቂቀ ነቢያት የሆነ የበራክዩ ልጅ ዘካርያስ ይህ አይደለም፣ ያልተገደለም፣ በዕድሜው ዑረት በሚባል አገር ሞተ እንጂ ስጋውም በዚያ ያለ ጥፋት ተገኝቶ ቤተ ክርስቲያን ሰርተውለታል። የዚህ ዘካርያስ ግን ስጋው አልተገኘም፣ ስለመገደሉ የደሙ ድምፅ ምስክር ሆነ እንጂ። ደግሞ እንዲህ ተባለ። ሄሮድስ ሕፃናትን በገደላቸው ጊዜ ከአይሁድ አንድ ሰው መጥቶ የእግዚአብሔር መልአክ ትወልዳለህ ብሎ ነግሮት ለዘካርያስ ልጅ ተወልዶለታል፣ ምናልባት እርሱ ክርስቶስን ይሆን አለው። ስለዚህም ሄሮድስ ሕፃኑን ዮሐንስን ይገድሉት ዘንድ ወታደሮችን ላከ። ዘካርያስም ወታደሮችን እንዲህ አላቸው፣ ሕፃኑን እኔ ወደ ሌላ ቦታ ወስጀዋለሁ፣ እኔ ጋራ መጥታችሁ ራሳችሁ ከዚያ ቦታ ውሰዱት። ወደ ቤተ መቅደስም እስካስገባቸው ድረስ ወታደሮቹ አብረውት መጡ። እርሱም ሕፃኑን ልጁን በመሰዊያው ጠርዝ ላይ አኑሮ ጸለየበት። ይህም የልጁን መወለድ የእግዚአብሔር መልአክ ለእርሱ የተነገረበት ነው። ያን ጊዜም የእግዚአብሔር መልአክ ሕፃኑን ሲፋዛ ወደሚባል በረሃ ነጥቆ ወሰደው። ሕፃኑንም ባላገኙት ጊዜ አባቱን ዘካርያስን ገደሉት። ስለዚህም ጌታችን አይሁድን በቤተ መቅደስ መካከል የገደላችሁት የዘካርያስ ደም በላያችሁ ይደርሳል አላቸው። ለመገደሉ ምክንያት አይሁድ ናቸውና እንዲህ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ። ሰላም እብል እንበለ እከዩ ወህሰሙ ለዛቅተለቶ ምኩራብ እንዘ ኢያእመራ ድካሙ አመ ተዋቀሳ አምላክ በሞተ ነቢያት ኩሎሙ አሌለኪ ቤላ ለአቤልም ደሙ እስከ ደመ ዝንቱ ጻድቅ ዘካርያስ ስሙ። ሰላም ለዘካርያስ ለእግዚአብሔር ቅዱሱ ወለዮሴፍ በመንፈሱ አቅመ 30 ወመንፈቀ ስሱ ብዙ በእንተ ብዙ ጻድቁ ጽድቁ ወበእንተ ፍድፉድ ማይሰሱ መንፈቀ ኃጥአን ቄአ ለገሃነም ከርሱ። በዚችም ቀን ደግሞ የእግዚአብሔር ሰው የሆነ የዋህ ቅን ጻድቅ የነቢያት አለቃ የሙሴ ዕረፍቱ ነው። ይህ ነቢይ ነፍሱን ስለ እሳቸው አሳልፎ እስከ መስጠት ደርሶ ከእግዚአብሔር ወገኖች ጋር የደከመ ነው። እርሱም በግብፅ አገር በኤርትራ ባሕርም ድንቆች ታምራትን ያደረገ ነው። ይህም ስለ ፈርዖን ትእዛዝ ወላጆቹ በግብፅ ወንዝ ውስጥ በጣሉት ጊዜ አውጥታ ላሳደገችው ለፈርዖን ልጅ ለተርሙን ልጇ መባልን አልወደደም። እርሱም ፈርዖን የዕብራውያንን ወንዶች ልጆች ይገድሏቸው ዘንድ አዞ ነበርና ባገኘውም ጊዜ ለእርሷ ልጅ ሊሆናት ወስዳ በመልካም አስተዳደግ አሳደገችው። 40 ዓመትም በሆነው ጊዜ አንዱን ዕብራዊ የግብፅ ሰው የሆነ ሲያጠቃው አየ። በዕብራዊውም ተበቅሎ ግብፃዊውን ገደለው። በማግስቱም ደግሞ ሁለት ዕብራውያን እርስ በርሳቸው ሲጣሉ አያቸው። ሊያስታርቃቸውና በመካከላቸው ሰላምን ሊያደርግ ወደደ። አንዱ አመፀኛም ትላንት ግብፃውያን እንደገደልከው ልትገድለኝ ትሻለህን? አለው። ስለዚህም ነገር ሙሴ ፈርቶ ወደ ምድያም አገር ሸሸ። በዚያም ሚስት አግብቶ ሁለት ልጆችን ወለደ። በዚያም 40 ዓመት ኖረ። በጳጦስ ቁጥቋጦ ውስጥም እሳት እየነደደ ራእይን አየ። አይቶ ሊረዳ በቀረበ ጊዜ ጳጦስ በተባለ ቁጥቋጦ ውስጥ እግዚአብሔር ተናገረ። ወደ ግብፅ አገርም ሄዶ የእስራኤልን ልጆች ከዚያ እንዲያወጧቸው አዘዘው። ከዚህም በኋላ እግዚአብሔር በሙሴ እጅ በግብፃውያን ላይ 10 መቅሰፍቶችን አመጣ። መጀመሪያው የወንዝን ውሃ ደም ማድረግ፣ የመጨረሻው የግብፃውያንን የበኩር ልጅ መግደል ነው። ከዚህም በኋላ ሕዝቡን ከግብፅ አገር አወጣቸው። የኤርትራንም ባሕር ከፍሎ በውስጡ አሳለፋቸው። የባሕሩንም ውሃ በጠላቶቻቸው በፈርዖንና በሰራዊቱ ላይ ገልብጦ አሰጠማቸው። ከዚህም በኋላ በምድረ በዳ ውስጥ 40 ዓመት ሙሉ መና ወረደላቸው፣ ውሃንም ከዓለት አፈለቀላቸው። ይህንም ሁሉ በጎ ስራ በዚህ አደረገ። በነቢይ ሙሴ እጅ እግዚአብሔር አደረገላቸው። እነርሱ ግን ይዘልፉት ነበር። ብዙ ጊዜም በደንጊያ ሊወግሩት ሽተው ነበር። እርሱ ግን በእነርሱ ላይ ልቡን አስፍቶ በመታገስ ስለ እርሳቸው ወደ እግዚአብሔር ይማልዳል። እነርሱንም አብዝቶ ከመውደዱ የተነሳ እግዚአብሔርን አቤቱ የዚህን ሕዝብ በደሉን ይቅር ካላልክ ከሕይወት መጽሐፍህ ሰርዘኝ አለው። ሰው ከወዳጁ ጋር እንደሚነጋገር 570 ቃላትንም ከእግዚአብሔር ጋር እንደተነጋገረ መጽሐፍ ምስክር ሆነ። የእስራኤል ልጆችን በሚያዩት ጊዜ እንዳይሞቱ ፊቱን እስከሸፈነ ድረስ እግዚአብሔር በጌትነቱ ብርሃን ፊቱ በራ። 120 ዓመት የሆነው ዕድሜውም በተፈጸመለት ጊዜ ለአገልጋዩ ለነዌ ልጅ ለኢያሱ ሕዝቡን እርሱ እንዲጠብቃቸው በእጁ ውስጥ እንዲያስረክበው እግዚአብሔር ሙሴን ለኢያሱ አስረክብ ብሎ አዘዘው። ሙሴም ኢያሱን ጠርቶ የእግዚአብሔርን ትእዛዝ አዘዘው። ሕጉንም እንዲጠብቅ ሕዝቡንም ለኢያሱ በእጁ አስረከባቸው። ወደ ምድረ ርስትም እርሱ እንደሚያስገባቸው አረጋገጠለት። ሙሴም እግዚአብሔር እንዳዘዘው በምስክሩ ድንኳን ውስጥ የሚሰራውን ሁሉ ሰርቶ ካዘጋጀ በኋላ በተራራ ውስጥ አረፈ። በዚያም በመላእክት እጅ በስውር ተቀበረ። የእስራኤል ልጆች ወስደው እንዳያመልኩት እግዚአብሔር የሙሴን ሥጋ ሰወረ። በእስራኤል ልጆች ውስጥ እንደ ሙሴ ያለ ደግ የዋህ ቅን የሆነ ነቢይ እንደማይነሳ መጽሐፍ ምስክር ሆነ። ሰይጣንም የሙሴን ሥጋ ለእስራኤል ሊገልጥላቸው በወደደ ጊዜ ሐዋርያው ይሁዳ በጻፈው መጽሐፉ እንደመሰከረ የመላእክት አለቃ ሚካኤል ገሰጸው፣ ከዚህም ስራ ከለከለው። የእስራኤል ልጆችም 40 ቀን አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም እብል ለዘሰገደ ወአስተብረከ መልዕልተ ዕፅ ነጺሮ በነደ እሳት መልአከ መፈውሰ ቁስል ሙሴ ዘእምአርዌ ምድር ተነስከ ወእስከ ተሰይመ በላይ ለፈርዖን አምላከ ስብሐተ ቅዱሳን አድማአ ወዝክረ ብሩከ። በዚችም ቀን የከበረ ዲማዴዎስ በግብፅ ደቡብ ደንጡ በሚባል አውራጃ ደርሰባ ከሚሏት ከተማ በሰማዕትነት አረፈ። እርሱ ሁልጊዜ ወደ ቤተ ክርስቲያን ይገሰግሳል፣ ድሆችንና በሽተኞችን መጎብኘትንም ይወዳል። ብርሃናዊ ሰውም ተገልጦለት ሄዶ የሰማዕትነት አክሊልን እንዲቀበል አዘዘው። ሰማያዊ የሆነ ቃል ኪዳንንም ገባለት። ከዚህም እጅግ ደስ አለው። አባቱንና እናቱንም ትቶ ከሀገሩ ወጣ። ስለከበረ ስሙ ከሚቀበለው መከራ ውስጥ እርዳታ እንዲሰጠው እንዲያጸና ወደ እግዚአብሔር ጸለየ። ወደ ሀገረ አትሪብም ሄዶ በመኮንኑ ፊት ክብር ይግባውና በጌታችን ክርስቶስ ታመነ። መኮንኑም ታላቅ ስቃይን አሰቃይቶ እስክንድርያ አገረ ገዥ ወደሆነ ወደ ሉኪያኖስ ሰደደው። በመርከብም ውስጥ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። በብዙ ደስታም አረጋግቶና አጽናንቶ ቃል ኪዳንን ሰጠው። ልቡናውንም ፈጽሞ እጅግ ደስ አላት። መኮንኑ ሉኪያኖስም በጽኑ ስቃይ አሰቃይቶ ራሱን በሰይፍ ቆረጠ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። የሀገሩ ሰዎችም መጥተው ስጋውን ወሰዱ፣ ታላቅ ክብርንም አከበሩት። ከስጋውም ታላላቅ የሆኑ ድንቆችና ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለዲማዲዮስ ለእግዚአብሔር ዘተጸምዶ በሃዲገ አብ እንተወለዶ በውስተ ሐመር ክርስቶስ አመ ተካሄዶ ይክለ ሉኪያኖስ ለአማልክቲሁ ያስግዶ እስከ በመጥባይት መተረ ክሳዶ። በዝችም ዕለት ምግቡ የአጋዘን ወተት የሆነ በእረፍቱም ጊዜ በብዙ ታምራትን ያደረገ የከበረ ገዳማዊ ቂርቆስ እረፍቱ ሆነ። እግዚአብሔርን በጸሎቱ ይማረን ለዘላለሙ። ሰላም ለቂርቆስ ለነቢረ ገዳም ዛፍቀራ እንዘ ይሰቲ ሀሊበ ቶራ ድራ መከሮ ሰይጣን በዘዚአው መከራ ይንቲሆሙ ለኤጲስቆጶሳት ነጸራ በጊዜ እረፍቱ ዘኮን አብየ ነከራ። በዚችም ቀን የሰማዕት ሉኪዮስ መታሰቢያው ነው። ይህንንም ቅዱስ አንድ መኮንን ብዙ ጊዜ አሰቃይቶ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልም ተቀበለ። ደግሞ የቅዱስ ኤርምያስና የቅዱስ ዮሐንስ የቅዱሳን እንዲዮና የኤልያኖስ የመነኮስ አሞንም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። እግዚአብሔር ምስጋና ይሁን አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 9 በዚች ቀን መጽሔል በምትባል አገር ኤጲስቆጶስ ቅዱስ አባት አባ ቢሶራ በሰማዕትነት አረፈ። በዚችም ቀን ከቅዱስ ፋሲለደስ ጋር 14,730 ወንዶች 7 ሴቶችን በሰማዕትነት አረፉ። በዚችም ቀን በሮማ አገር ፍሩምያ በምትባል ከተማ ለሆነው ተአምር መታሰቢያ ሆነ። በዚችም ቀን ተጋድሎውን በዛፍ ላይ ሆኖ የፈጸመ እግዚአብሔርን ደስ ያሰኘ ንጉሥ ያሳይ አረፈ። በጸሎቱ የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ። ዛቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብቶ ከብዘንዴቴ መጽሐፈን ተረሰይ ከግዚኦ ጸዲቀ መበለት ሁኩፈ ምላቡ ላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕቱ ጻድቃን ወመላእክት ትጉሃን ደናግል አድዩ መነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎ ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለብፁዕ ወለቅዱስ ማር አባ ኪሮስ ጸሎቱ በረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ወነበረት አሐቲ ብእሲት መበለት ገባሪተ ተስካሩ ለብፁዕ ማር ኪሮስ። ጸሎትና በረከቱ ከሁላችን ከህዝበ ክርስቲያን ላይ ጸንቶ ይኑርና ሩሩህና ክቡር የሚሆን የአባታችን የአቡነ ኪሮስ መታሰቢያ የምታደርግ አንዲት ሴት ነበረች። ከዕለታትም በአንድ ቀን በ8 ቀን ሩሩህና ክቡር የሚሆን አቡነ ኪሮስ መታሰቢያ ጸበለ ጸዲቅ አዘጋጀች። በሌሊትም ወንበዴዎች መጥተው ከዚያች ባልቴት ቤት ውስጥ ገቡ። የጠላውንም ጋን አፉን ይከፍት ዘንድ ጀመሩ። በካህናት ስልጣን መስቀል ሳይባረክ ለአቡነ ኪሮስ መታሰቢያ የተደረገውን ሊጥና የጋኑን ጠላ በእጃችሁ እንዳትነኩና እንዳትከፍቱ በእግዚአብሔር ስም አደራ እላችኋለሁ እያለች ተማጸነቻቸው። እኒያ ወንበዴዎች ግን እምቢ አሏት። የእግዚአብሔር ሰው አቡነ ኪሮስ ሆይ የመታሰቢያን ጠላ ይከፍቱ ዘንድ ወደድክን? እያለች ዓይኖቿን ወደ ሰማይ አነሳች። ያን ጊዜ ሩሩ የሚሆን አባ ኪሮስ በአርበኛ ወታደር አምሳል በትርን ይዞ መጥቶ ወንበዴዎችን በያዘው በእጁ በትር መታቸው። የሀገሩ ሰዎችም እስኪሰሙ ድረስ ፈጽመው ጮኹ። ከሽማግሌዎች እስከ ሕፃናት የሀገሩ ሰዎችም ሰምተው ወጡ። ብፁዕ አባታችን አቡነ ኪሮስ ግን ሕዝቡን ተሰወራቸው። ሕዝቡንም ወንበዴዎችንም ምን ሆናችሁ ወደ ቤትስ ማን አስገባችሁ አሏቸው። ወንበዴዎቹም ኃጢአትን የምንፈጽመው ባለማወቃችን ነው ብለው አመኑ። ሊጠይቋቸውም የመጡ ሰዎችም ማን ነው የገረፏችሁ አሏቸው። ወንበዴዎቹም የገረፈን ሰው አናውቀውም፣ ግርማ ሞገሱ የሚያስፈራ የንጉሥ ወታደር የመሰለ ነው። ሕዝቡም ወንበዴዎቹም ሁለተኛ እንደዚህ አታድርጉ አሏቸው። ወንበዴዎቹም ከእንግዲህ ወዲህስ አይደለም ባለማወቅ የሰራ ነው፣ አሁንም የዛሬውን ይቅር በሉን አሏቸው። ሕዝቡም ልዩ በሆነ በአቡነ ኪሮስ አምላክ እመኑ አሏቸው። ወንበዴዎቹም በአቡነ ኪሮስ አምላክ አምነናል አሉ። ሩሩህና ክቡር ወደ ሆነው አቡነ ኪሮስ ቤተ ክርስቲያን ሄደው በቅዱስ ኪሮስ አምላክ አምነናል አምነውም ንስሐ ገቡ። እስከ ዕለተ ሞታቸው ድረስ የአቡነ ኪሮስ መታሰቢያ ሲያደርጉ ኖሩ። ከዚህም ዓለም ባረፉ ጊዜ ወደ ሕይወት ወደ ዘላለም ሕይወት እረፍት ገቡ። ይህም የሆነው የገዳማውያን ቅዱሳን ራስ በሆነ ጽኑ ክቡር አቡነ ኪሮስ ነው። ጸሎትና በረከቱ በሕዝበ ክርስቲያን ላይ ጸንቶ ይኑር። የአባታችን የጻድቁ አቡነ ኪሮስ ረድኤት በረከት ይደርብን ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።